በእኔና በእህቴ ሶሊያና ስም የመዝገበ ጸሎትን ቤተ ማርያም ላይ የታየውን መግለጫ እንድታዩ እንድትመለከቱም ጭምር እንጠይቃለን። እናመሰግናለን። እግዚአብሔር ያክብርልን። ተካፋይ ሁኑ። በምትችሉት አቅም ገንቡ። በምትችሉት ችሎታ ራሳችሁን፣ ሀገራችሁን ጥሩ ደረጃ ላይ አድርሱ።
እንዳንተ ያለ ኬት ይገኛል?
ሰው የሆነ ነገር ደግ ነገር ስታደርጉ ዞሮ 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 ወደ እናንተ ስለሚመጣ ሁልጊዜ ባላችሁ ነገር ለሁሉም ሰው ስጡ፣ ደግ አድርጉ። እናም አንድ ነገር ሲደረግ እናንተም ከዛም የበለጠ ለማድረግ ጣሩ።
ታዋላችሁ። ሁለቱም አንትያዎች ነው የሚመስሉት። ደስ ይላሉ። እግዚአብሔር ይባርካቸው፣ በዕድሜ በጤና ያሳድጋቸው። ኢትዮጵያንን የሚወዱ ኢትዮጵያን የሚያከብሩ ያድርጋቸው እግዚአብሔር። በጣም ነው እናትየው ጠንካራ እናት ናት። እግዚአብሔር ልጆችሽን ይባርክልሽ። የዓይናቸው ብርሃን ለማግኘት ያልሄዱበት ያልወጡበት ቦታ የላቸውም። ነገር ግን ዶክተሮች አይደለም የዓይን ብርሃን የሚሰጡ፣ የዓይን ብርሃን የሚሰጥ መድኃኔዓለም ክርስቶስ ነው። እሱ ከፈለገ ነገ ብርሃን ይሰጣቸዋል። ማድረግ የሚችል እሱ ነውና ለእነዚህ ሕፃናት ብላችሁ የመጣችሁ ሁሉ አሁንም በድጋሚ ልባዊ ምስጋናን አቀርባለሁ። በጣም ነው የምንወዳቸው። እነዚህ ሕፃናት ውዳሴ ማርያም ተርጉመዋል ነው የሚባለው። እውነትም ተርጉማቸዋል? እንዴት አድርገሽ ነው የተረጎምሽው? እንዴት አድርገሽ?
በአማርኛ በብሬል ነው የተረጎምኩት።
አንቺስ?
እኔም ወደ አማርኛ በብሬል ነው የተረጎምኩት።
እንግዲህ እናንተ አይምሮ ያላችሁ እነዚህ ሕፃናት ከተረጎሙማ የእነዚህ ሕፃናት በረከት መቀበል የለባችሁም? ተቀበሏቸው። እናንተም ዘር ይውጣላችሁ እንዳለ እግዚአብሔር ያሳድጋችሁ። የጻፋችሁትን ለሀገር ለቤተ ክርስቲያን የሚጠቅም ያድርግላችሁ እግዚአብሔር።
መጽሐፉም እየተባረከ ነው በብፁዕ አባታችን። ታዲያ ሞራል ይገባል። በእውነት ግሩም ነው። መዝገበ ጸሎቱን በምታዩት መልኩ በብሬል አዘጋጅተው ሄራኒና ሶሊያና
ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ፣ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እልል በድንኳኔ እልልታ ሙሉ ነው። እጃችሁ አይሰማም። ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አቅንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። አመስግኑ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን
ማማረርን ማጉረምረም ትቻለሁ፣ አንደበቴ ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው።
በማንነቴ ላይ እግዚአብሔር ታላቅ ነው። እልል እልል በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን
ማማረርን አጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቻለ ድል
ከምስጋና ማማ በድንኳኔ አመስግኑ አመስግኑ እግዚአብሔርን። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ።
እነዚህ ሁለት ትናንሽ ልጆች ገና የመጀመሪያ ቀን በቴሌቪዥን ስመለከታቸው ቅልጥፍናቸውን፣ የሚያስቡትን መትጋት ስመለከት ምን ጸጋ ሊያወርድ ይሆን ብዬ ነበር መጀመሪያ ገና ሳያቸው። በእርግጥም ጸጋ አወረደ። ገና በ6 ዓመታቸው ክፍተታችንን የሚሸፍኑ ሆኑ። እንዴት እስከ ዛሬ በብሬል አልተሰራም? ሌሎች ሌሎች ብዙ መጽሐፍቶችም አሉ እኮ፣ እንዴት ሳይሰሩ ቆዩ? እንዴት በ6 ዓመት ልጆች ክፍተታችንን በመሸፈን እንዴት ልንማር በቃን? በሚል ነው ወደዚህ የመጣሁት። ደስ ብሎኛል። ወደፊት የሚሰሩት ይበዛል። ጸጋቸውን የምንቋደስ ያድርገን ብዬ አስባለሁ። እንትን አለ። እናታቸው ደግሞ ትዕግስት ካሳም ብቻዋን ልትለፋ የሚገባት አይደለም። ፍሬው ሲደርስ ተሰብስበን የምንቋደስ ምናምን ሳንሆን ገና ተኮትኩተው የሚያድጉበትን ውጣ ውረድ መካፈል ያለብን ይመስለኛል። ይህንን የሃይማኖት አባቶቹም ሌሎቹም ሌሎቹም አስተውሎ አይተው የትክክለኛውን መንገድ ልጆች ሊያድጉ የሚችሉበትን ስነ ምግባር እያገኙ እንዲያድጉ የሚያደርጉበት እድል ይኖራል ብዬ አስባለሁ። አሁን ሶሊያናንና ሄራኒን አመሰግናለሁ። እናታቸውንም አባታቸውንም አመሰግናለሁ። ደስ የሚል ጊዜ አሳልፌያለሁ። ልብ የሚሰብር፣ ያለንበትን በደንብ እንድንመለከት የሚያደርግ እና በዚሁ ይቀጥል። ከነሱ የሚገኘውን የምንቋደስ ያድርገን።
ሞገድ ሲመታኝ ማዕበሉ
ማን ያድነዋል ሁሉም ሲሉ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። ሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ። እልል በጸጥታ ሁሉ ተችሎ ለአንተ። ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? እልል።
ልብ አድርጉ። ሌላ ዓላማ የለንም። ዘመናችን ያልቃል። የዛሬ 50 ዓመት፣ 60 ዓመት፣ 70 ዓመት አልነበርንም እዚህ ምድር። ከዛሬ 30 ዓመት፣ 40 ዓመት፣ 50 ዓመት በኋላ እንደው ግፋ ቢል ከ100 ዓመት በኋላ አንኖርም። ደግሞ ይሄ ሰሞኑ ደግሞ መሬት መንቀጥቀጥ እንጃ በዓመታትም የምንቆጥር እድሜም ያለንም አይመስልም፣ አናውቀውም። እና እንዳልነበርነው ሁሉ ወደፊትም አንኖርም። ልብ አድርጉ። ዘመናችን የተሰፈረ ነው። ህልውናችን ባለመኖር የተለካ ነው። አለን በምንልበት ቅጽበት ውስጥ የማንኖርበት የህይወት እውነታ ውስጥ ነው ያለነው። እና ለምን ተፈጠርን? ልንሞት ተፈጠርን? መጥተን ለመሄድ መጣን? እንዲሁ ብቅ ብለን እልፍ ውልብ ለማለት አይደለም፣ አይደለም። አምላክ ለዚህ ከድንግል ማርያም አልተወለደም። እግዚአብሔር ስጋን አልነሳም። ሕይወት እንዲበዛልን ሞትን አሸንፎ ሞትን አሸንፈን ሕያዋን እንድንሆን እሱ በእግዚአብሔር አብ ቀኝ በክብር ተቀምጦ እኛም የእግዚአብሔርን ክብር እንድንወርስ፣ በመንግስቱ ለዘላለም እንድንኖር ነው አምላክ ሰው የሆነው። ልብ አድርጉ። ክርስቲያን የመሆናችን መዳረሻ፣ የመንፈሳዊነት ሕይወት ጉዞ የመጨረሻው ወደብ divine harbor ይሉታል የነገረ መለኮት ሊቃውንት። የመለኮት ወደብ ማረፊያችን የእግዚአብሔር መንግስት መውረስ ነው። ከእግዚአብሔር ዘንድ እድል ፈንታ የለህም መባል ትልቅ ውድቀት ነው። ስለዚህ ለዚህ ሁለት ነገር አስቀመጠ። አንዱ ካልተለወጣችሁ፣ የሚገርም ነው። ካልተለወጣችሁ ተለወጡ። ከምን? ከአፈርነት ወደ መንፈሳዊነት ተለወጡ። ከስጋነት ወደ መንፈሳዊ ሰውነት ተለወጡ። ይህ ስጋ ስጋ የሚሸት አመለካከት፣ አፈር አፈር የሚል እሳቤ ይዞ የእግዚአብሔርን መንግስት መውረስ አይቻልም። ከነ ርኩሰት ከናደፈ ሰውነት እንኳን የእግዚአብሔር መንግስት ቤተ መቅደስ ቀርቶ ከሰው ጋር እንኳን መቀላቀል ይከብዳል። በሚሸት ጠረኑ በተለወጠ ሰውነት፣ ባልታጠበ ሰውነት፣ ባደፈ ገላ እንኳን ሰው ጋር መቆም ይከብዳል፣ አይቻልም። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። ከንጹህ እግዚአብሔር ጋር ለመሆን ንጹህ መዓዛ፣ ንጹህ ልብስ፣ ነጭ ጻዳ መሆን ይዞ መገኘት ይፈልጋል ወገኖች።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። በእጃችሁ ተወለደ ጌታ ተወለደ። በግብር ንጹሕ ስለሆነች ለአምላክ ማደሪያ ድንግል ተመረጠች። ተወለደ ጌታ ተወለደ። ኧረ ተወለደ በሉ። አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሲሆንበት። እንደምን ይገርማል ይሄ ተዋህዶ፣ አየነው አምላክን እንደ ሰው ተወልዶ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
ብዙ ይህ ትምህርት ቤት፣ ስለዚህ ትምህርት ቤት አሁን ጊዜው ስላልሆነ መናገር የለብኝም፣ ግን ብዙ ተማሪዎችን አስተምሯል። ብዙ ተማሪዎችንም ደግሞ እያስተማረ ነው ያለነው። እነዚህ ብቻ አይደሉም፣ በገና እረፍት የተቀነሱብን ልጆች ስላሉ ነው። ስለዚህ የእኔ ልጆች በጣም ልዩ ዘማሪዎች ናቸው። እናንተ ደግሞ ከነሱ እኩል ትሆኑ አትሆኑ እኔ እንጃ። እነ ሶሊያናንም እንግዲህ እንኳን አደረሳችሁ፣ እንኳን ላሰባችሁት ሀሳብ ጅማሬው ነው ይሄ። የሚተልቅ ነገር አላቸው። ይሄንን አምነን ነው የመጣነው። እግዚአብሔር እንኳን ባርኮ ለዚህ አበቃቸው። ቲጂም እንደዚሁ እንዘምራለን። እኛም እንኳን እሰይ ተወለደ ብለን ማለት ነው።
በዳዊት ከተማ እሰይ እሰይ ተወለደ መድኃኔዓለም በዳዊት ከተማ እሰይ እሰይ በደምብ እሰይ ተወለደ መድኃኔዓለም በዳዊት ከተማ።
ቤተ ማርያም ሚዲያን subscribe በማድረግ የኦርቶዶክስ ተዋሕዶን ቤተ ክርስቲያን ትምህርት አብረን እናሳድግ።